ኢትዮጵያ ውስጥ ተከቦ ነው ያለ። በዚያ ሱዳን ተከበዋለ፣ በዚያ ሱዳን፣ በዚህኛው ከመሀል ላይ እንደ እሳት አድርገው እንደ ትኩስ ድንች ሊጨፈልቁ ጠላቶቹ ተዘጋጅተዋል። ይህን ጊዜ ቅድም አባ እንዳሉት እርዳ፣ ወሬ አይደለም። አሁን የወሬ ጊዜ አልፏል። ወሬ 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 ወሬ፣ የወሬ ምንጭ የለው ፍሬ። ወሬ አይደለም ያለ በሰው ሆነ አደራጀው ይታገል ለአማራ ነጻነት። ዘር ይጠፋል፣ ሃይማኖት ይጠፋል፣ ሁሉም ነገር እንዳይጠፋ፣ ባህል እንዳይጠፋ፣ ማንነት እንዳይጠፋ። ቅድም ሲነገር የነበረ አማራ ማህበር ለምንድን ነው ለምን የት ነው ያሉ ብላችሁ እየፈለጋችሁ መታችሁ አትመዘገቡ። እውነቴን ነው። ተደራጅ። የአማራ ማህበር ለምን መንቆቅቆቅ ነው? ዝም ብሎ መንቆቅቆቅ። ተነጋገር። ደግሞ ፍሬ ያለው ተነጋገሩ። አባቶቻችን መሰናክል እንዴት ነው ብላችሁ ተነጋገሩ። ያን እናንተ ሂዱበት፣ ብልህ ሁኑ። ሌላው ጠላቶቻችን እኛን የሚያውቁን አንድ የተበላሸ ምግባር አለ። አማራ ሆዱን ከሞሉለት ሚስጥር ያወጣል የሚል ሰምታችሁ አታውቁም? ለምንድን ነው በየመንገዱ መበጥረቅ? ምንድን ነው ያስፈልገው? አያስፈልግም እኮ። ሙያ በምንድን ነው የሚባለው? ሙያ በምን? ሙያ በምን? በልብ ነው። በልብ ነው። ፕላን ይነደፋል፣ በሙያ ይታሰባል፣ በአእምሮ ይከሸናል፣ በፕላን ይታጠራል፣ በትምህርት ይደደፋል። ከዚህ በኋላ ሰው ይመረጣል፣ ጀግንነት ይያዛል፣ ቃል ይገባል። በአልጋ ባልጋ የሆነ መንገድ የለም። ኬክ ተቆርሶ አይደለም የሚበላው፣ ትግል ነው። ደም መፍሰስ አለ፣ መታሰር አለ፣ ድህነት አለ፣ ብዙ ነገር አለ። ይህን ሁሉ በማሰብ ለማለት ነው። እንግዲህ ሁላችንም በአንድ ድምፅ አማራ በሚባለው ብሔረሰብ ስንደራጅ ማን ትተርፋለች? ኢትዮጵያ ትተርፋለች። አለበለዚያ እኛም እንጠፋለን፣ ኢትዮጵያ ነበረች የሚባል ሀገር ይሆናል። ዛሬ ጅቡቲ የምትባለው ሀገር ጥንት ኤፌሶን ትባል ነበር። ወደዚህ አይነት አንገባም። ስለዚህ ለአፋር ወገኖቻችንን ልክ እንደ አማራው እንጮኻለን። ለጋምቤላ ወንድሞቻችን ልክ እንደ አማራው እንጮኻለን። ለተበደሉ ማንኛውም ብሔር ብሔረሰቦች የአማራ ሕዝብ በደልተኛ አይደለም በማለት ነው። እንግዲህ አማራነት ማንነት፣ አማራነት መለያነት፣ አማራነት ኢትዮጵያዊነት፣ አማራነት ሙስሊምነት፣ አማራነት ክርስቲያንነት፣ አማራነት ፕሮቴስታንትነት፣ አማራነት ካቶሊክነት፣ እነዚህ ሁሉ ይይዛል። ስለዚህ የአማራ ሕዝብ እንዲሁ ዝም ብሎ በማዘናጊያ ንግግር አንጠፋም።